እንደ ኖህ ወይም እንደ ዮናስ። ከሚያብዱት ጋር ከማበድ ይልቅ ከአጥሩ ዘለቅ ብለው አይተው ትውልድን የሚያስጠነቅቁ ሰዎች ሁለት አይነት ዕጣ ፈንታ አላቸው፣ ወይ እንደ ኖህ አለያም እንደ ዮናስ። ኖህ በምድር ላይ ሊመጣ ያለውን የጥፋት ውሃ አውቆ ትውልዱን ለ120 ዓመታት ያህል አስጠነቀቀ። የዚያ ዘመን ሰዎች ወይም ሰብአ ትካት ግን ሆዴ ይሙላ ደረቴ ይቅላ እንጂ ሌላው ነገር ሁሉ ምን አገባኝ ብለው ሲላቸው እርስ በእርሳቸው መዋጋት፣ ፋታ ሲያገኙም መብላትና መጠጣት ሆነ ሥራቸው። የአባታቸው የአዳም ትውስታ ሳይጠፋ ከሁለትና ከሦስት አባቶች ተወልደው አንዱ ሌላውን ለማየት ተጠየፉ። ከፊሎቹ ጦር ሰብቀው ዘገር ነቅንቀው ነጋ ጠባ ውጊያውን ኑሯቸው። ከፊሎቹ ደግሞ የሚሆነውን ሁሉ እንዳላየና እንዳልሰማ አልፈው አስረሽ ምቺ ሆነ ተግባራቸው። የሚዋጉትን ላየ በሀገር ጤና ያለ አይመስልም፣ የሚጨፍሩትን ላየ በሀገር ችግር ያለ አይመስልም ነበረ። ኖህ በዚህ መካከል ተነስቶ ሁሉንም ሲያስጠነቅቅ የሚሰማው አላገኘም። እየመጣ ያለው መዓት ሊፈስ የተዘጋጀው ቁጣ አስቀድሞ ታይቶት ነበረ። የመንገዳቸው መጨረሻ ገደል፣ የጉዟቸው መጨረሻ እልቂት መሆኑን ተረድቶ ነበረ። ሰሚ ግን አላገኘም። የሮምን ታሪክ የጻፉ ሊቃውንት ሮም ከመውደቋ 10 ዓመታት ቀድመው የነበሩ ሮማውያን አገራቸው ታላቋ ሮም እየወደቀች መሆኑን ላፍታም ጠርጥረው አያውቁም ነበር ይላል። የባቢሎን ታላላቆችና ታናናሾች የነቢዩ ዳንኤልን ማስጠንቀቂያ ለመስማትና ከጉዟቸው ገታ ብለው ለማስተዋል ፈቃድ አልነበራቸውም። ታላቋ ባቢሎን ትወድቃለች ብለው ላፍታም ጠርጥረው አያውቁም ነበረ። ድንገት ግን በ539 ቅልክ በአንድ ሌሊት ያውም ባቢሎናውያን ቅልጥ ባለ ድግስ ላይ ያሉ የፋርሱ ቂሮስ ከተማቸውን በእጁ አስገባት። የታላቋ ባቢሎንም ክብር በዚያው ሌሊት ተጠናቀቀ። ኖህ ለ120 ዓመታት ተናግሮ ሰሚ አላገኘም። ዘመኑ ሲረዝም ውድቀቱ የቀረ እየመሰላቸው ይበልጥ ተዘናጉ። እርሱም የሚሰማው ቢያጣ ለእርሱና ለቤተሰቡ መርከብ አዘጋጀ። ከእንስሳት ሁለት ሁለት አስገብቶ መርከቡን ዘጋ። 120 ዓመት ተናግሮ ቤተሰቡን ብቻ ነው ያተረፈው። በ120 ዓመቱ መጨረሻ ግን የፈራው የጥፋት ውሃ መጥቶ ዓለምን አጥለቀለቃት። 8 ሰው ብቻ ሲተርፍ ዓለም በንፍር ውሃ ጠፋች። ከክርስቶስ ልደት በፊት በ8ኛው መቶ ክፍለ ዘመን የነበረው ነቢዩ ዮናስ በዘመኑ ልዕለ ኃያል ወደ ነበረችው ወደ አሦር ዋና ከተማ ወደ ነነዌ ተላከ። የሀብት ብዛት፣ የሥልጣን ትዕቢትና ጥጋብ የነፋቸው ነነዌያውያን ለያዝ ለገናዥ አስቸግረው ነበረ። ራሳቸውን እንደ ምርጥ ዘር እየተመለከቱ ሁሉ ለኛ ሁሉ ወደኛ አሉ። ከዚያ በፊት በምድር ላይ ተሰርቶ የማያውቅ ግፍ በከተማቸው ውስጥ ይሰራ ነበረ። ዮናስ ወደ አሦር ሄዶ ለ3 ቀናት ያህል የነነዌን ጥፋት እየተነተነ ሕዝቡ እንዲመለስ አስተማረ። ዮናስ ዕድለኛ ነው። 100,000 የነነዌ ሕዝብ በዙፋን ላይ ካለው ንጉሥ በወፍጮ እግር እስካለችው አገልጋይ ድረስ አሜን ብለው ተቀበሉት። ከጥፋቱ መንገዳቸው ተጸጽተው ተመለሱ። መዓቱም በ3 ቀን ሱባኤ ተመለሰላቸው። ማኅበረሰባዊ እብደት የሚያስከትለው ቀውስና ጥፋት ታይቷቸው እንደ ኖህና እንደ ዮናስ የሚያስጠነቅቁ ሰዎች ዕጣ ፈንታቸው ሁለት ነው። የሚረዳቸው ካገኙ እንደ ዮናስ ሕዝቡን ያተርፋሉ። የማይረዳቸው ሕዝብ ከገጠማቸው ደግሞ እንደ ኖህ ራሳቸውን ያተርፋሉ። የእነዚህ ሰዎች ትርፍ ባተረፉት ሰው መጠን አይመዘንም። ኖህ ያተረፈው ራሱንና ቤተሰቡን ብቻ ነው። ነገር ግን እግዚአብሔር በልዩ ሁኔታ እሰማችኋለሁ ካላቸው ሦስት የብሉይ ኪዳን ቅዱሳን ኖህ፣ ኢዮብና ዳንኤል መካከል አንዱ ነው። ሕዝቅኤል ምዕራፍ 14 ከቁጥር 14። ለምን የተባለ እንደሆነ የእርሱ ድርሻ መናገር ማስጠንቀቅ እንጂ እንዲሰሙና እንዲጠነቀቁ ማድረግ አይደለምና። በዓለማችን ላይ እውነትን ተናግረው አንዳንዴም ከማኅበረሰቡ በተቃራኒ ቆመው የሚያስጠነቅቁ ሰዎች የሚያመሳስላቸው ጠባይ ራሳቸውን በሰማያኑ ቁጥር አመለካከታቸው ነው። እዚህ ባይሰሙ እዚያ፣ ዛሬ ባይሰሙ ነገ እንደሚሰሙ ያውቃሉ፣ ያምናሉ። ፈጽሞ የሚሰማቸው ቢያጡ እንኳን እንደ ኖህ ራሳቸውን ያተርፋሉ። ድርሻቸውን ተወጥተዋል፣ የአቅማቸውንም አድርገዋልና በአካለ ሥጋ ሆነ በአጸደ ነፍስ ጸጸት የለባቸውም። እንዲያውም ሕዝቡ በኋላ ይጸጸታል። የሰማይ መስኮቶች የምድርም ቀላያት ተከፍተው የጥፋት ውሃ ምድርን ሲያጥለቀልቃት የኖህ ዘመን ሰዎች ባለመጸጸታቸው ተጸጽተው ነበረ፣ አልጠቀማቸውም እንጂ። የዛሬ 600 ዓመታት ኢትዮጵያ ውስጥ እየተሠራ ያለውን ግፍ አይቶ ዝም ማለት ያልፈለገው እጨጌ ፊልጶስ ከሕዝቡም ከነገሥታቱም ጋር ተጋጨ። እውነቱን ለመስማት ፈቃደኛ ጥቂት ነበሩ። የገዛ ገዳሙ እንኳን እምቢ አለችው፣ መጠጊያ ከለከለችው። እርሱም እውነት ይዞ ተሰዶ ደቡብ ጎንደር ስማዳ ደብረ ዕንቁ ገባ፣ እዚያ አረፈ። እርሱ ካረፈ በኋላ ግን እርሱ የተናገረው እውነት መሆኑን ነገሥታቱም ሕዝቡም ገባቸው። ባለመስማታቸው መከራውን ተቀበሉት። በመጨረሻ ባረፈ በ140 ዓመቱ በአፄ እስክንድር ዘመን አጽሙ ከደብረ ዕንቁ ወደ ደብረ ሊባኖስ በክብር ተመለሰ። ደራሽ ውሃ እንደ ፈረሰኛ ሲወርድ እኔ እየነጎድኩ ለምን እርሱ ይቆማል ብሎ የቆመውን ዛፍና ድንጋይ ሁሉ እየገነደሰና እየነቀለ እንደሚወስደው ሁሉ ማኅበራዊ እብደት ተከስቶ ሁሉም ቀልቡን ጥሎ ሲከንፍ ቆም ብሎ የሚያስተውልን ሰው ጠርጌ ካልወሰድኩ ብሎ ማስቸገሩ አይቀርም። እንዲያ ባለ ዘመን አቋምና እምነትን አጽንቶ ለነፋሱም ቅጠል ለወፍጮም እህል እንዳለመሆን ያለ ከባድ ፈተና የለም። እንዲህ ባለ ጊዜ በርታና ጩኽ፣ እውነቱንም ተናገር። ከቻልክ እንደ ዮሐንስ ሕዝብ ታተርፋለህ፣ ካልቻልክ ግን ቢያንስ ራስህን ታወጣለህ። ዲያቆን ዳንኤል ክብረት።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።